ዛሬም ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎችን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ጊዜያዊ ችግሮች ዘላቂ ጉዳት እንዳያመጡ እንረባረብ። ወሎ ላይስ በእርግጥ ምን እየሆነ ነው? መልእክት በኡስታዝ አቡበክር አህመድ። በትግራይ፣ በአማራና በአፋር ክልል ቀጥሎ በሚገኘውና ወደ ጦርነት እያደገ በመጣው ግጭት ሳቢያ በመቶ ሺዎች የሚቆጠሩ ወገኖች ተጎጂ እየሆኑ ነው። በተለይም በአሁኑ ሰዓት በወሎና በአፋር አካባቢ በቦታም በመጠንም ጉዳቱ እየጨመረ ነው። ወሎ ላይ በእርግጥ ምን እየሆነ እንደሆነ ለመግለጽ አዳጋች የሆነ ከቁጥጥር ውጭ እየወጣ ያለ የተፈናቃዮች ቁጥርና ስቃይ ይታያል። ባሳለፍናቸው ጥቂት ቀናት ብቻ ምንም አይነት አገልግሎት ማግኘት በማያመች ሜዳ ላይ በሺዎች ሰፍረው ይገኛሉ። ከማህበረሰቡና ከለጋሾች የሚሰባሰበው ድጋፍ በቂ ካለመሆኑ ጋር ተገቢ በሆነ መልኩ የማከፋፈሉ ኃላፊነት በአግባቡ እየተከናወነ አይደለም። ቀጥተኛ ለሆነው የችግሩ መንስኤ ውጊያውን ማስቆም የሚያስችል መንገድ መወሰንና መተግበር በዋነኝነት የመንግስት ኃላፊነት እንደሆነ ቢታመንም የሁላችንንም ድጋፍም ይፈልጋል። እያንዳንዱ ችግር ዘላቂ ቀውስ የሚያመጣው ጊዜያዊ ችግሮችን በወቅቱ መከላከል ሳንችል ስንቀር ነው። ለዋናው ችግር ዘላቂ መፍትሄ እስኪመጣ በወሎና አፋር አካባቢ የሚታየው የተፈናቃዮች ብዛትና የችግሩ ተደራራቢነት በጣም አሳሳቢ ነው። ለወቅቱ ቀጥለን ለዘላቂ መፍትሄ ካላሰብን ትላልቅና የገጠር ከተሞች ለከባድ ቀውስ ይዳረጋሉ። ተፈናቃዮች ያሉበትም ወቅታዊ ችግር መፍታት የወቅቱ አንገብጋቢ ጉዳይ ነው። እንደ ሀገር ወንድማማችነትና እህትማማችነታችንን ለግጭቱ ተፈናቃዮች በመድረስ ልናሳይም ይገባል። ዘላቂ መፍትሄ እስኪመጣም ጊዜያዊ ችግሮች ዘላቂ ጉዳት እንዳያመጡ እንረባረብ። ወደ ቀጣይ መረጃ ስንሸጋገር በትግራይ ክልል ውስጥ የሚንቀሳቀሱት ባይቶና፣ የትግራይ ነጻነት ፓርቲና ሳልሳይ ወያነ ለትግራይ ጦርነት መፍትሄ ለማበጀት የሚደረግ ማንኛውም ሙከራ ከህወሓት ውጭ ያሉ የትግራይ ክልል የፖለቲካ ኃይሎችን ማሳተፍ እንደሚኖርበት አሳስበዋል። ፓርቲዎቹ ባወጡት መግለጫ የአሜሪካው ፕሬዝደንት ጆ ባይደን በቅርቡ በትግራይ ጦርነት ላይ ጥሰቶችን ፈጽመዋል የተባሉ አካላት ላይ ያነጣጠረ አዲስ ማዕቀብ ለመጣል የሚያስችል ፕሬዝደንታዊ ትዕዛዝ መፈረማቸውን ደግፈዋል። በተጨማሪም የአውሮፓ ህብረት በጉዳዩ ላይ ከአሜሪካ ጋር ተመሳሳይ አቋም ማንጸባረቁን አድናቆትን ችረውታል። የአሜሪካው ፕሬዝደንት ባይደን ባለፈው ወር መጀመሪያ የፈረሙት እቀባ ግጭቱ እንዲራዘም አስተዋጽኦ ያደረጉ፣ ሰብአዊ እርዳታ ተደራሽነትን ያደናቀፉ፣ ተኩስ አቁሙን የተከላከሉ በቀጥታ ተጠያቂ የሆኑ ወይም ተባባሪዎቻቸው ላይ ያነጣጠረ መሆኑ መነገሩ ይታወሳል። በተያያዘ መረጃ በትግራይ የሚገኙ የጤና ባለሙያዎች በመድኃኒትና ምግብ እጥረት ምክንያት እየተፈጠረ ነው ያሉት የዜጎች ሞት በማውገዝ መቀሌ በሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶች በራፍ የተቃውሞ ሰልፍ አደረጉም። ዛሬ ቅዳሜ ጠዋት በመቀሌ በተደረገው የሐኪሞች የተቃውሞ ሰልፍ ወደ ትግራይ የሚያስገቡ መንገዶች በመዘጋታቸው መድኃኒት፣ የሕክምና ቁሳቁስና ምግብ እየገባ እንዳልሆነ ጠቅሰው በዚህ በትግራይ የዜጎች ሕይወት በሰው ሰራሽ ምክንያት እያለፈ ነው ብለዋል። በቀጣይ መረጃ የአዲስ አበባ ከተማ አስተዳደር ኃላፊነታቸውን በአግባቡ አልተወጡም ያላቸውን ከ100 በላይ አመራሮች በሕግ እንዲጠየቁ በማድረግ ላይ ይገኛሉ አለም። አምባ ዲጂታል ቅዳሜ ጥቅምት 6 2014 የከተማው አስተዳደሩ ኃላፊነታቸውን በአግባቡ አልተወጡም ያላቸውን 120 አመራሮችና ባለሙያዎች በመሬት ማኔጅመንት ቢሮ ውስጥ ከሚገኙ ጀምሮ ከክፍለ ከተማ እስከ ወረዳ ድረስ በቀጥታ በብልሹ አሰራር ውስጥ የተሳተፉ መሆናቸውን አሳውቋል። ይህንኑን በምክትል ከንቲባ ማዕረግ ዋና ስራ አስኪያጅ የሆኑት አቶ ጥራቱ በየነ በከተማዋ በተፈጸመ ህገወጥ የመሬት ወረራና ተያያዥ ጉዳዮችን ለመቆጣጠር እየተወሰደ ባለው እርምጃ ዙሪያ ለመገናኛ ብዙኃን በገለጹበት ወቅት ተናግረዋል። ኃላፊው የከተማዋ አስተዳደር ስድስተኛ ሀገራዊ ምርጫና ሌሎች ሀገራዊ ጉዳዮች ሽፋን ህገወጥ የመሬት ወረራ እንዳይስፋፋ አስቀድሞ ዝግጅት ተደርጎ መሰራቱን ገልጿል። ከለውጡ በፊት በነበረው ብልሹ የአሰራሮች ምክንያት የመሬትና በመሬት ነክ ጉዳዮች ላይ ስር የሰደደ ውስብስብ ችግር መኖሩን የገለጹት አቶ ጥራቱ፣ ከለውጡ ወዲህም በመሬት ዘርፍ የአደረጃጀት የአሰራር ማሻሻያ ስራዎች መሰረታቸውን ጠቅሰው በተለይ የአርሶ አደሩን የአርሶ አደር ልጆችን በመሬታቸው ተጠቃሚ እንዲሆን አሰራሮችን ዘርግተው መመሪያዎችም ጸድቀው ስራ ላይ እንዲውሉ መደረጋቸውን አመልክተዋል። ነገር ግን አንዳንድ ቡድኖችና ደላሎች በከተማዋ በተለይ በማስፋፊያ አካባቢዎች ህገወጥ የመሬት ወረራዎችን የማካሄድ ሙከራዎችና ተግባራት እየተደረገ መሆኑን የጠቀሱት ዋና ስራ አስኪያጁ፣ በቅርቡ ካርታ ከወጣላቸው 2170 ይዞታዎች ውስጥ በተደረገ ማጣራት 497 ቦታዎች ወይም 207,000 ካሬ ሜትር ቦታ ከመመሪያ ውጪ ለሌላ አካል በህገ ወጥ ተላልፎ መገኘቱን ገልጸዋል። በዚህም የመንግስት መሬት በህገ ወጥ መንገድ ሲያዝ በቸልተኝነት በጥቅም ትስስር መሬት እንዲወረር ያደረጉ አመራሮች፣ ባለሙያዎችና ሌሎች አካላት ተለይተው በየደረጃው ተጠያቂ ማድረግ ስራ መጀመሩን አቶ ጥራቱ በየነ ተናግረዋል። የአዲስ አበባ ከተማ አስተዳደር በ2013 መጀመሪያ ያደረግኩት ባለው የማጥራት ስራ ከ1000 ሄክታር በላይ የመንግስት ቦታዎች ወደ መሬት ባንክ እንዲገባ ቢያደርግም 333.3 ሄክታር መሬት በድጋሚ መብት በሌላቸው አካላት እንደተያዘና በድጋሚ የማስመለስ ስራ ሰርቻለሁ ብሏል። ወደ ቀጣይ መረጃ ስንሸጋገር የህዳሴ ግድብ ተደራዳሪዋ ግብጽ ቱርክ ከኢትዮጵያ ጋር ከምትፈጽመው ማንኛውም ስምምነት በፊት ከኔ ጋር ልትመክር ይገባል የሚል አቋም መያዟ ተሰማም። ከሰሞኑ ኢትዮጵያ ከቱርክ ለጦር አገልግሎት የሚውል ሰው አልባ አውሮፕላን ወይም ድሮን ለመግዛት ማቀዷ በግብጽ ዘንድ ቁጣን መቀስቀሱን የሚያመለክቱ መረጃዎች ወጥተዋል። ከኢትዮጵያ ጋር በህዳሴ ግድብ ዙሪያ ተደራዳሪዋ ግብጽ ቱርክ ከኢትዮጵያ ጋር የምትፈጽመው የትኛውንም አይነት ስምምነት በፊት ከኔ ጋር ልትመክር ይገባል የሚል አቋም መያዟ ተነግሯል። በቀጣይ መረጃ ትናንት አርብ ምሽት በድሬዳዋና በሀሮማያ አካባቢ በሬክተር ስኬል 4.6 የተመዘገበ የመሬት መንቀጥቀጥ ተከሰተ። የመሬት መንቀጥቀጡ ከምሽቱ 2 ሰዓት ከ42 ደቂቃ ገደማ እንደተከሰተ በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ ህዋ ሳይንስና ስነ ፈለግ ተቋም ዳይሬክተርና የመሬት መንቀጥቀጥ ተመራማሪ ፕሮፌሰር አታላይ አየለ ለዶይቼ ቬለ አረጋግጠዋል። በድሬዳዋና በሀሮማያ መካከል ባለ አካባቢ የተከሰተው መሬት መንቀጥቀጥ እስከ ሀረር ከተማ ተሰምቷል። በሌላ መረጃ የሱዳን ጦርን የሚደግፉ በሺዎች የሚቆጠሩ የመንግስት ተቃዋሚዎች ዛሬ ቅዳሜ በካርቱም አደባባይ ወጡ። በዋና ከተማዋ በሚገኘው ፕሬዝደንታዊ ጽሕፈት ቤት ደጃፍ የተሰበሰቡ ተቃዋሚዎች የረሃብ መንግስት እያሉት የጠቅላይ ሚኒስትር አብደላ ሀምዶክ አስተዳደር ከስልጣን እንዲለቅ ጥሪ ማቅረባቸውን ሪውተርስ ዘግቧል። በሌላ መረጃ የብሪታንያ ምክር ቤት አባል የሆኑት ዴቪድ አመስ የስለት ግድያ ወይም የሽብር ድርጊት ነው ከሚል ድምዳሜ መድረሱን የአገሪቱ ፖሊስ አስታወቀም። የ69 ዓመቱ ወግ አጥባቂ ፖለቲከኛ ከለንደን በስተ ምስራቅ በምትገኝ ሊኦንሲ የተባለች አነስተኛ ከተማ አንድ ቤተ ክርስቲያን ውስጥ ትናንት አርብ መራጮችን በማነጋገር ላይ ሳሉ ነበር በስለት ተወግተው ሕይወታቸው ያለፈው። በቀጣይ መረጃ አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አማርኛን የስራ ቋንቋ ሊያደርግ ነው። አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ህገ መንግስት ረቂቅን አስመልክቶ በቤንች ሸኮ ዞን ከሚገኙ የተለያዩ ባለድርሻ አካላት ጋር የውይይት መድረክ በሚዛን አማን ከተማ እያደረገ ይገኛል። የክልሉ ህገ መንግስት በ11 ምዕራፍና በ124 አንቀጾች የተዋቀረ በመሆኑ በመድረኩ የተገለጸ ሲሆን፣ በተመሳሳይ ደቡብ ምዕራብ ኢትዮጵያ ክልል አዲስ ህገ መንግስት ረቂቅ ላይ በዳውሮ ዞን ውይይት እየተደረገ ይገኛል። ለአዲሱ ክልል የተቀረጸው ህገ መንግስት በሀገሪቷ ህገ መንግስትና የሌሎች ክልሎች ተሞክሮ በመቀመር የተዘጋጀ መሆኑ ሲገለጽ፣ በህገ መንግስት ዙሪያ ማብራሪያ የሰጡት አቶ ብርሃኑ አታሮ የልማትና የመልካም አስተዳደር እንዲሁም የፍትሐዊ ተጠቃሚነት ችግሮችን ለመቅረፍ እንዲቻል የተመሰረተው አዲሱ ክልል የክልሉ የስራ ቋንቋ አማርኛ እንደሚሆንና ሌላው የክልሉ አካባቢዎች ቋንቋ በምክር ቤት ይሁንታ ካገኘ ሊወሰን እንደሚችል በህገ መንግስቱ መካተቱን አሳውቀዋል። ለአዲሱ ክልል የተዘጋጀው ይህ ህገ መንግስት የክልሉን ብሔራዊ መዝሙር፣ ሰንደቅ ዓላማና የመሳሰሉትን ያካተተ ሲሆን ለውይይት ቀርቦ ሀሳብና አስተያየት ይሰጥበታል ተብሏል። የአዲሱ ክልል ህዝበ ውሳኔ ጽህፈት ቤት ኃላፊ ኢንጂነር ምትኩ በድሩ በበኩላቸው የክልሉ መቀመጫን በሚመለከት በአንድ ማዕከል እንደማይሆንና ይህም በፊት ሲቀርብ የነበረው አንድ ከተማን ብቻ የማሳደግ ችግርን የሚፈታ ነው ማለታቸውን የደቡብ ክልል ሬዲዮና ቴሌቪዥን ዘግቧል። አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች የኢትዮጵያ 11ኛ ክልል ሆኖ በፌዴሬሽን ምክር ቤት በቅርቡ በይፋ ይመሰረታል ተብሎ ይጠበቃል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።